ምዕራፍ 4፣ ሰዎችን ከመናፍቃን እንዴት እንጠብቅ? ሰዎች መናፍቃንን ለምን ይከተላሉ? አጠቃላይ አሰሳ። አንደኛ፣ የግል ፍላጎት። አብዛኛውን ጊዜ ሰዎች የራሳቸው የሆነ ችግር አለባቸው። መናፍቃን ደግሞ ይህን ችግር እንደሚፈቱላቸው ቃል ይገቡላቸዋል። እንዲያውም ለችግሩ አማራጭ የማይገኝለት ብቸኛው መፍትሄ በእነርሱ ዘንድ ብቻ እንደሚገኝ ይናገራሉ። መናፍቃን የተከታዮቻቸውን ፍላጎት ለጥቂት ጊዜ ሊያሟሉ ይችሉ ይሆናል። ይሁን እንጂ ለችግሮቹ የሚሰጡት መፍትሄ ዘላቂነት የለውም። ምክንያቱም ለሰዎች ችግር ትክክለኛ መፍትሄ ሊሰጥ ከሚችለው እውነተኛው ወንጌል ስለራቁ። ከዚህም የተነሳ የተከታዮቻቸውን ፍላጎት ማሟላት ይሳናቸዋል። ቋሚና ዘላቂ በሆነ መንገድ የሰዎችን ጥያቄ መመለስና የውስጥ ፍላጎታቸውን ማርካት የሚችለው መጽሐፍ ቅዱስ ብቻ ነው። ክሩት ቫን ጎርደን የሚባለው የሥነ መለኮት ሊቅ መናፍቃንን በወንጌል መድረስ በተሰኘው መጽሐፉ ላይ ሰዎች መናፍቃንን በመከተል ሊያረኩት የሚፈልጉትን ፍላጎት በአራት ክፍል መድቦታል። ይኸውም አእምሯዊ ፍላጎት፣ ስሜታዊ ፍላጎት፣ ማህበራዊ ፍላጎትና መንፈሳዊ ፍላጎት ናቸው። እነዚህ ፍላጎቶች በራሳቸው መጥፎነት የላቸውም። ማንኛውም ሰው በተለያየ መጠን እነዚህ ፍላጎቶች አሉት። እነዚህን ፍላጎቶች በእግዚአብሔር ቃል እውነት ለማርካት ሰዎችን በመናፍቃን እንቅስቃሴ ውስጥ እንዲገቡ ሊያስገድዳቸው ይችላል። ሁለተኛ፣ የአስተምህሮ ምክንያት ሊሆን ይችላል። ሰዎች ትክክለኛውን መጽሐፍ ቅዱሳዊ አስተምህሮ ከተረዱ በኋላ የተረዱትን እውነት ትተው በመናፍቃን እንቅስቃሴ ውስጥ አይገቡም ብሎ ማሰብ ትክክል ላይሆን ይችላል። ነገር ግን በአንጻራዊነት ሲታይ በዚህ መልኩ መናፍቃንን የሚከተሉ ሰዎች በጣም ጥቂቶች ናቸው። ሶስተኛ፣ ቤተ ክርስቲያን ማሟላት ያለባትን ሳታሟላ ስትቀር። ሰዎች ቤተ ክርስቲያን እንድታሟላላቸው የሚፈልጉት ሳይሟላላቸው ሲቀር መናፍቃዊ እንቅስቃሴ ሊጀምሩ አሊያም በተጀመረው እንቅስቃሴ ውስጥ ሊገቡ ይችላሉ። 3/4 የሚሆኑት የሞርሞንስ አባሎች በአንድ ወቅት የፕሮቴስታንት ቤተ ክርስቲያን አባላት የመሆናቸው ጉዳይ ይህንኑ እውነት የሚያጠናክር ነው። ቫን ባሰን መናፍቅነትን ያልተከፈለ የቤተ ክርስቲያን ዕዳ ብሎ ይጠራዋል። ምክንያቱም ቤተ ክርስቲያን መሙላት ያቃታትን ባዶነት መናፍቃን እየሞሉ ብዙዎችን በማሳሳት ላይ ስላሉ ነው። የመናፍቃን ቁጥር ከጊዜ ወደ ጊዜ እየጨመረ መምጣት የቤተ ክርስቲያንን ጉድለት ያሳያል። በሌላ አነጋገር የቤተ ክርስቲያን መድከም ለመናፍቃን መበራከት ትልቅ አስተዋጽኦ አድርጓል። እንዲህ ሲባል ግን ቤተ ክርስቲያን በዚህ ረገድ ያከናወነችው ምንም ነገር የለም ማለት አይደለም። ይብዛም ይነስ ቤተ ክርስቲያን ለነገሩ ቦታ ሰጥታ የምትችለውን ሁሉ ስታደርግ ቆይታለች። በአንጻሩም ቤተ ክርስቲያን የሰዎችን ፍላጎት በበቂ ሁኔታ ማርካት የምትችለው የግለሰቦቹ ጥረትና ፈቃደኝነት ሲታከልበት ብቻ ነው። ቤተ ክርስቲያን የአባሎቿን መንፈሳዊ፣ አእምሮአዊ፣ ማህበራዊና አካላዊ ፍላጎት በእግዚአብሔር ቃል እውነት ዘወትር የምታረካበት መንገድ ሊኖር ይገባል። ሰዎች መናፍቃንን በመጠጋት ሊያሟሉ የሚፈልጉት ፍላጎት፣ አንደኛ፣ ፍቅር። ሰዎች መናፍቃንን ከሚጠጉበት ምክንያቶች ውስጥ አንዱና ዋነኛው ፍቅርና እንክብካቤ ፍለጋ ነው። ይህን በበቂ ሁኔታ ካገኙ ባገኙበት ስፍራ እስከ መጨረሻው ለመቆየት ይገደዳሉ። መናፍቃንን ወደ ክርስቶስ ለማምጣት በጣም አስቸጋሪ ከሚያደርጉት ምክንያቶች ውስጥ አንዱ ይህ ነው። ሰዎች Unity School of Christianity በሚባለው የመናፍቃን ድርጅት እንዲሳቡ የሚያደርጋቸው ድርጅቱ ለፍቅር ከፍተኛ ስፍራ ስለሚሰጥ ነው። ሁለተኛ፣ ቤተሰብ። ወጣቶች መናፍቃንን ከሚከተሉበት ምክንያቶች አንዱ ለጊዜውም ሲሆን የሚያስጠጋቸው ቤተሰብ ለማግኘት ነው። የቤተሰብ መፍረስና በወላጆችና በልጆች መካከል የማያቋርጥ ጠብ መኖር እንዲሁም አግባብ ባልሆነ መንገድ ልጆችን መቅጣት ወጣቶች አዲስ ቤተሰብ እንዲፈልጉ ያደርጋቸዋል። ሶስተኛ፣ ተፈላጊነትና ከበሬታን ማግኘት። ሰዎች በህብረተሰቡ ውስጥ ተቀባይነት ካጡ ወይም ቤተሰባዊነት የማይሰማቸው ከሆነ በአደገኛ ሁኔታ ለመናፍቃን እንቅስቃሴ ይጋለጣሉ። ተፈላጊነትን፣ ተቀባይነትንና ከበሬታን እናገኝበታለን ብለው ወደሚያስቡት ስፍራ ለመሄድ አያቅማሙ። ብዙ መናፍቃን ደግሞ ተፈላጊነትን፣ ተቀባይነትንና ከበሬታን ያለ ገደብ እንደሚሰጡ ያውጃሉ። ታዲያ እነዚህ ነገሮች አጥብቆ ይፈልጋቸው የነበረውም ሰው በቀላሉ ይወስዱታል። መናፍቃን ለተራው አባል እንኳ ትልቅ የሆነ የአገልግሎት ስፍራ ይሰጣሉ። ይህም የእያንዳንዱን አባል አስፈላጊነት ከፍ ያደርገዋል። ሞርሞኖች ክህነታዊ ሥራ የሚሉትን አገልግሎት ትኩረት ይሰጡበታል። ወጣቶቻቸው የ2 ዓመት ሚስዮናዊ ሥራ ይሰራሉ። የይሖዋ ምስክሮች አባሎቻቸውን ሁሉ በማንቀሳቀስ ቤት ለቤት በመሄድ እንዲሁም በየመንገድ ዳሩ የመጠበቂያ ግንብ ድርጅት ወንጌልን እንዲሰብኩ ጽሑፍን እንዲያሰራጩ ያደርጓቸዋል። አራተኛ፣ አካላዊ ፍላጎትን ማርካት። አንዳንድ መናፍቃን ሰናይ ምግባርን ሲያከናውኑ ይታያል። ይኸውም የተራበን ያበላሉ፣ የታረዘን ያለብሳሉ፣ ቤተሰብ የሌላቸውን ልጆች በማደጎ ወስደው ያሳድጋሉ። ለትምህርት ያላቸው እቅድ እንዲሁም ድርጅቶቻቸውን ለማስተዋወቅ የሚጠቀሙበት መንገድና ዘዴ እንዲሁም የመገናኛ ብዙሃን አጠቃቀማቸው ከእኛ እጅግ ብዙ ርቀው እንዲሄዱ አድርጓቸዋል። አምስተኛ፣ መንፈሳዊ ፍላጎትን ማርካት። አንዳንድ ጊዜ ሰዎች መናፍቃንን የሚከተሉት መንፈሳዊ ረሃባቸውን ለማጥገብ ነው። መንፈሳዊ ረሃብ በማጥገብ ረገድ የእምነት እንቅስቃሴ በሚል ስም በመዲናችን እየተንቀሳቀሰ ያለው ትምህርት እንደ ምሳሌ ሊጠቀስ ይችላል። ብዙ ወጣቶችን በአምልኮ አቀራረባቸው በመማረክ ከየአብያተ ክርስቲያናቱ እንዲፈልሱ አድርጓቸዋል። የሚያሳዝነው ግን ይህ እንቅስቃሴ የአምልኮ አቀራረቡን አሳምሮ ወጣቶችን እየመገበ ያለው ትምህርት መጽሐፍ ቅዱሳዊ ያለመሆኑ ብቻ ሳይሆን የትምህርቱን ሰንኮፍ ከተነደፉት ወጣቶች ላይ መንቀል እጅግ አስቸጋሪ መሆኑ ነው። መናፍቃን የእነርሱን ስርዓተ አምልኮ መከተልና ፕሮግራማቸውን በተከታታይ መካፈል ለመንፈሳዊ እርካታ እምብርት እንደሆነ ይናገራሉ። ስድስተኛ፣ ለአእምሯዊ ጥያቄዎች መልስ መስጠት። ሰዎች በተለይም ወጣቶች መናፍቃንን የሚፈልጉት ለጥያቄዎቻቸው መልስ ለማግኘት ነው። በዚህ ረገድ የይሖዋ ምስክሮችን እንደ አብነት ልንጠቅስ እንችላለን። የይሖዋ ምስክሮች የመጽሐፍ ቅዱስን ስልጣናዊነት ያለምንም ገደብና ቅድመ ሁኔታ እንደሚያምኑ ይናገራሉ። ሆኖም የግሪክና የዕብራይስጥ በኩረ ጽሑፋትን እንዲሁም የቤተ ክርስቲያንን ታሪክን አጣመው ያቀርባሉ። እውቀት ፈላጊው ሰው በዚህ ሁኔታ በቀላሉ ይታለላል። ሰባተኛ፣ ሁለገብ የሆነ አኗኗር። አንዳንድ ሰዎች መናፍቃንን የሚጠጉት በአኗኗር ዘይቤያቸው ፈጣን ለውጥ ወይም መሻሻል ስለሚያሳዩ ነው። ለምሳሌ በሲጋራ፣ በመጠጥና በአደንዛዥ እጾች ሱስ የተለከፈ ሰው በመናፍቃን ስነ ምግባር ሊሳብ ይችላል። ምክንያቱም በርካታ መናፍቃን ቅድስናን አድርግና አታድርግ ከሚሉት ሕጎቻቸው ጋር ብቻ ስለሚያያይዙት ሁለገብ አኗኗር wholesome lifestyle ሊያሳዩ ይችላሉ። እንዲሁም እንደ ሞርሞንስ የመሳሰሉት እምነቶች ከማጨስ፣ ከመጠጣትና ከመደነስ በተጨማሪ እንደ ቡናና ለስላሳ መጠጦች መራቅ ለቅድስና እጅግ አስፈላጊ እንደሆነ አጠንክረው ስለሚናገሩ በእኩይ ምግባር የተቸገረ ሰው በቀላሉ ሊሳብ ይችላል። አራተኛ፣ 4.2 ሰዎች መናፍቃንን እንዳይከተሉ እንዴት ልንጠብቃቸው እንችላለን? ሰዎች መናፍቃዊ እንቅስቃሴ ውስጥ ገብተው ከመንፈቃቸው በፊት ወደዚያ የሚወስዳቸውን መንገድ ማጠር ጠቀሜታው ታላቅ ነው። ሰዎች በመናፍቃን ተታለው ከመወሰዳቸው በፊት ልንወስዳቸው የሚገቡ መሰረታዊ እርምጃዎች አሉ። ከዚህ በታች የምንመለከታቸው ዘዴዎችን መጠቀም አስፈላጊ ቢሆንም እነዚህ ዘዴዎችን እንኳን ተጠቅመን ሰዎች መናፍቃንን ሊከተሉ ይችላሉ። በእርግጥ ሰዎች መናፍቃንን እንዲከተሉ የሚያስገድዳቸውን ሁኔታዎች ማጥበብ ይቻላል። ነገር ግን ፈጽመን መዝጋት ወይም ማጠር አይቻልም። አንደኛ፣ መናፍቃን ሐሰተኞች መሆናቸውን ለቤተ ክርስቲያን ማሳየት። ቤተ ክርስቲያን ከመናፍቃን ልትማር ያስፈልጋታል። መናፍቃን መናፍቅ ወይም ሐሰተኞች ስለሆኑ ከእነርሱ የምንማረው አንዳች ነገር የለም ብሎ ማሰብ ፍጹም አግባብ አይደለም። መናፍቃን ሰዎችን የሚስቡት ሰዎች የሚፈልጉት ነገር እውነት ባይሆንም እንኳ እነርሱ ዘንድ ስላለ ነው። መናፍቃን ከፍተኛ ትኩረት የሚሰጡት በቤተ ክርስቲያን ደካማ ጎኖች ላይ ስለሆነ ለእነርሱ እድገት ምክንያት የሆኑትን ነገሮች በመመርመር ቤተ ክርስቲያን ድካሟን አሻሽላ መቅረብ አለባት።
ብዙ ሰዎች መናፍቃንን የሚከተሉት በሕይወታቸው ለሚገጥማቸው ተገቢ ጥያቄ መልስ ለማግኘት እስከሆነ ድረስ ቤተ ክርስቲያን እነዚህን ፍላጎቶች በማጥናት ቃለ እግዚአብሔር እነዚህን ፍላጎቶች በሚመልስበት መልኩ ልትመልስ ይገባታል። ለምንድን ነው ሰዎች ከቤተ ክርስቲያን ይልቅ ከመናፍቃን እና ከሌሎች የሃይማኖት ቡድኖች ለተገቢ ጥያቄዎቻቸው መልስ ያገኙት የሚለውን ጥያቄ ነው ቤተ ክርስቲያን ራሷን ልትጠይቅ የሚገባት። ቤተ ክርስቲያን መናፍቃን ለሰዎች ጥያቄ የሚሰጡትን መልስ ልትሰማ እንዲሁም እነዚህን ጥያቄዎች ጌታ በመለሰበት መንገድ ልትመልስ ይገባታል። ሰዎች መናፍቃን የሚሆኑት ተገቢ ከሆነው አእምሮአዊ፣ ማህበራዊ፣ ስሜታዊና መንፈሳዊ ፍላጎታቸውን ለማርካት ከሆነ ያለምንም ቅድመ ሁኔታ መጽሐፍ ቅዱስ እነዚህን ፍላጎቶች በሚያረካበት መንገድ በማርካት መጽሐፍ ቅዱሳዊ ክርስትናን በቤተ ክርስቲያን ማጎልበት አለብን። የአባሎቻችንን አእምሮአዊ ፍላጎት ማርካት አለብን። ክርስቲያን የሚያምነውን እንዲሁም ለምን ማመን እንዳለበት ጠንቅቆ ማወቅ ይኖርበታል። ዋልተር ማርቲን እንደሚለው ብዙ ሰዎች የሚያምኑትን ያውቃሉ፣ ነገር ግን ለምን እንዳመኑ በጭራሽ አያውቁም። እንዲያውም የበለጠ ቁጥር ያላቸው ምን እንደሚያምኑም ሆነ ለምን በዚህ መልኩ ማመን እንዳስፈለጋቸው ጨርሶ አያውቁም። ክርስቲያን በእምነት እውነት ላይ ሊተከል ይገባዋል። ማንኛውም ክርስቲያን አስተምህሮተ ሥላሴን፣ የክርስቶስን ፍጹም ሰብአዊነትና አምላክነት፣ የክርስቶስን የአካል ትንሣኤ እንዲሁም ደህንነት በእምነት አማካይነት በጸጋ መሆኑን ከቃለ እግዚአብሔር የተደገፈ ማስረጃ ማቅረብ ይኖርበታል። ክርስቲያን ምን እንደሚያምንና ለምን እንደሚያምን መከላከያ ነጥብ ከመጽሐፍ ቅዱስ ማቅረብ ካልቻለ ለመናፍቃን ትምህርት የተጋለጠ ነው። ማርቲን እንደሚለው ከመጠበቂያ ግንብ የመጽሐፍ ቅዱስና የትራክት ማህበር ለ90 ቀን የቆየ የይሖዋ ምስክር አማካይ ወይም average ክርስቲያንን በ15 ደቂቃ ውስጥ እምነታቸውን ሊያስጥል ወይም ሊያደናግራቸው ይችላል። እውነት የገባው አማኝ በማስረጃ ተብዬዎች አይሞኝም። የባንክ ሰራተኞች ከጤናማው ብር ጋር የዕለት ተዕለት ቅርርብ ስላላቸው ሐሰተኛ ኖቶቹን ወዲያውኑ ያውቋቸዋል። እንደዚሁም ክርስቲያኖች የመናፍቃንን ስህተት ለማወቅም ሆነ ለጥያቄያቸው በቂ መልስ ለመስጠት እውነተኛውን አስተምህሮ እንደሚገባው ማወቅ ይኖርባቸዋል። ክርስቲያን ከፀሐይ በታች ያሉትን የመናፍቃንን አስተምህሮ ሁሉ ማወቅ አያስፈልገውም። ነገር ግን ዋና ዋና መናፍቃንንና የመናፍቃንን ተመሳሳይ ባህሪ ማወቅ ጠቀሜታው ከፍ ያለ ነው። ቤተ ክርስቲያን በጥቃቅን ጉዳዮች ላይ ትኩረት ስትሰጥና በመናፍቃን ለተጎዱት ሰዎች የማገገሚያ ትምህርት ስታስተምር ጊዜዋንና ጉልበቷን በከንቱ ስታባክን ኑፋቄ የብዙዎችን እምነት ሰብሮ መግባቱ ብዙ ላያስደንቅ ይችላል። ሰዎች እምነታችንን በተመለከተ የሚጠይቁንን አእምሮአዊ ጥያቄ በበቂ ሁኔታ መመለስ ካልቻል ከባድ አጣብቂኝ ነው የሚገጥመን። ለምሳሌ አንዲት እህት ለአንድ እስላም ስለ ክርስቶስ አዳኝነት ልትነግረው ፈለገች እንበል። እስላሙ አምላኳ እንዴት አንድም ሶስትም እንደሆነ እንድታብራራላት ፈለገ። እሷም ሥላሴ ልታምነው የሚገባህ ጉዳይ ነው፣ ነገር ግን ይህ ትምህርት እንዲገባ በጾም በጸሎት በእግዚአብሔር ፊት ስትወድቅ እግዚአብሔር ራሱ ይገልጽልሃል አለችው። ከዚህ ውይይት ብዙ ነገር መመልከት ይቻላል። አንደኛው የሥላሴ ትምህርት ስሜት የማይሰጥ፣ በስነ መለኮትም ሆነ በአመክንዮ መሰረት የሌለው፣ ነገር ግን እውር በሆነ እምነት የሚታመን ነው ልጅት ያደረገችው። ሌላው በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ አንደኛ ጴጥሮስ 3:15 የሚለውን አምላካዊ ትእዛዝ አልኖረችበትም። ቤተ ክርስቲያን ስለ መናፍቃን ልታስተምር ያስፈልጋታል። ቤተ ክርስቲያን ክርስቲያናዊ አስተምህሮዎችን ቅድሚያ በመስጠት የመናፍቃንን መሰረተ እምነት እንዲሁም የተለያዩ ሃይማኖታዊ ድርጅቶች ምን እንደሚያምኑና ለምን እንደሚያምኑ ማስተማር ይገባል። ይህም ትምህርት ክርስቲያኖችን ለምስክርነት ብቁ ያደርጋቸዋል። ተቃውሟቸውንም ለመመለስ የምናጠናው ጥናት እምነታችንንም ሆነ እውቀታችንን ያጠነክረዋል። ቤተ ክርስቲያን ሰዎች በጥልቀት እንዲያስቡ የሚረዳቸውን ትምህርት ልታስተምር ይገባታል። ለምሳሌ ስነ አመክንዮ logic ክርስቲያኖች ምን ማመን እንዳለባቸውና የትኛውን ማመን እንደሌለባቸው ማስተማር ብቻ በቂ ላይሆን ይችላል። ነገር ግን እውነቱን ከውሸት የሚለዩበትን ዘዴ ማሳወቅ አግባብ ነው። ክርስቲያን እውነትን የሚገመግምበትንም ሆነ ሐሰት የሆነውን ነቅሶ የሚያወጣበትን እውቀት ካላገኘ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ የሚለውን የእግዚአብሔርን ቃል እንዴት ተግባራዊ ያደርገዋል? እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ኤፌሶን 4:14። ሐመርሃ የሕዝባችንን ማህበራዊና ስሜታዊ ፍላጎቶች ማርካት አለብን። ልብንና አእምሮን ሊነካ የሚችል የአምልኮ መንፈስ መፍጠር ወይም ማዳበር አለብን። መናፍቃን ቅናት ወይም ዚል አላቸው። ነገር ግን ቅናታቸው ያለ እውነተኛ እውቀት ነው። ሮሜ 10:2። በተቃራኒው እውነተኛ ክርስቲያኖች እውነትን ይዘው ሳለ መጠነኛ ቅናት ነው ያላቸው። በሚዛናዊነት የተሞላው የቃለ እግዚአብሔር ትምህርት ግን ቅናት ከእውቀት ጋር ነው። ሁለተኛ ጴጥሮስ 1:3-8። የቤተ ክርስቲያን አባሎችን መንፈሳዊ ጥማት ለማርካት የቤተ ክርስቲያን መሠረተ እምነቶችን አጠንክረን ልናስተምር ይገባል። አንደኛ ጴጥሮስ 2:2፣ ሁለተኛ ጢሞቴዎስ 3:16። በተጨማሪም አእምሮንና ስሜትን ሊነካ የሚችል አምልኮ መፍጠር አለብን። ሁለተኛ፣ መናፍቃን ሐሰተኞች መሆናቸውን ለልጆች ማሳየት። ሀ ጠንካራ ቤተሰብ ልጆቹን ከመናፍቃን በመከላከል ቁልፍ ሚና ይጫወታል። ወላጆች ከልጆቻቸው ጋር በማናኛውም ጉዳይ ላይ በግልጽ መወያየትን ባህል ካደረጉ መንፈሳዊውን ነገር ለመወያየት አዳጋች አይሆንባቸውም። በእርግጥ ልጆች ስለተለያዩ መናፍቃንም ሆኑ ሃይማኖቶች የመስማት ፍላጎት ላይኖራቸው ይችላል። ነገር ግን መልካም ግንኙነት ለውይይት መሰረት ነው። ስለ እምነት ከልጆች ጋር በግልጽነት ተወያይ። ወላጆች ልጆቻቸውን በተመለከተ ከቤተ ክርስቲያን ይልቅ የማስተማርም ሆነ መመሪያ የመስጠት ተቀዳሚ ኃላፊነት አለባቸው። ኤፌሶን 6:4። ስለዚህ ተቀዳሚ ኃላፊነታቸውን በሰንበት ትምህርት አስተማሪዎች ትከሻ ላይ መጣል አግባብ አይደለም። ለ እንደ ማንኛውም ግለሰብ ልጆችን አክብር። እንደ ማንኛውም ግለሰብ ልጆች እንዲከበሩ ይፈልጋሉ። ከቤተሰቦቻቸውም የተለየ ማንነት አላቸው። ወላጆች ልጆቻቸው ማንነታቸውን ሊገልጹ የሚፈልጉበትን ተገቢውን ነፃነት ሊነፍጓቸው አይገባም። ይህን ማጣት ልጆች ወደ መናፍቃን እንዲሄዱ ሊገፋፋቸው ይችላል። መናፍቅም በመሆን ከቤተሰቦቻቸው የተለየ ማንነት እንዳላቸው፣ የተለየ አኗኗር ዘይቤ እንደሚከተሉ ማሳያ መንገድ አድርገው ሊጠቀሙበት ይችላሉ። የመናፍቃንን የአኗኗር ዘይቤ በመከተልም ከቤተሰቦቻቸው ራሳቸውን ሊለዩ ይችላሉ። ብልህ ወላጆች የልጆቻቸውን ማንነት መግለጫ ሊሆኑ የሚችሉ ለምሳሌ እንደ አለባበስ፣ አበጣጠር ወዘተ ያሉትን እንዲያደርጉ ይፈቅዱላቸዋል። በነገር ሁሉ ስኬታማ የሚሆኑበትን መንገድ ያመቻቻሉ። ብዙ መናፍቃን የስኬታማነትን አጭር መንገድ እናሳያለን ስለሚሉ ልጆች በዚህ ማነቆ ተጠምደው መናፍቃንን ሊከተሉ ይችላሉ። ሐመርሃ የልጆችን ጥያቄ በአንክሮ ልትመለከተው አጥጋቢ መልስም ልትፈልግለት ይገባሃል። አንዳንድ ልጆች ለመንፈሳዊ ጥያቄዎቻቸው መልስ ፍለጋ መናፍቃንን ሊከተሉ ይችላሉ። ልጆች ጥያቄዎቻቸው በአጥጋቢ ሁኔታ ካልተመለሰ ጥያቄያቸውን ሊመልሱ ወደሚችሉት መልስ ሰጪዎቻቸው እምነትና የአኗኗር ዘዴ መሄዳቸው አይቀሬ ነው። ወላጆች የማያውቋቸውን ስነ መለኮታዊ ጥያቄዎች ያለማወቃቸውን በግልጽ በመናገር ለጥያቄዎቻቸው መልስ መፈለግ ወይም በበቂ ሁኔታ ሊመልስላቸው ወደሚችለው ሰው ዘንድ መውሰድ ይጠበቅባቸዋል። ልጆች አስደንጋጭ ሊሆኑ የሚችሉ ጥያቄዎችን እንኳ ቢጠይቁ ልንቆጣቸውም ሆነ ልናስደነግጣቸው በፍጹም አይገባም። እግዚአብሔር የት ነው የሚኖረው? እሱን ማን ፈጠረው? መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን በምን አውቃለሁ? ብለው ልጆች ሊጠይቁ ይችላሉ። ነገር ግን ከምናደርጋቸው ነገሮች ሁሉ በጣም የከፋው ልጆችን ማስደንገጥና ጥያቄዎቻቸውን ማጣጣል ነው። ወጣቶች መጽሐፍ ቅዱሳዊ በሆነ መልኩ የሚያስቡበትን ስነ መለኮታዊና ስነ አመክንዮአዊ መንገዶችን ልናስተምራቸው ይገባል። ወጥነት ያለው ክርስቲያናዊ ኑሮ ከልጆች ጋር ኑር። ልጆች ግብዝነትን ከሩቅ ነቅሰው የማውጣት ታላቅ ችሎታ አላቸው። በእርግጥ ወጥነት ያለውን ክርስቲያናዊ ሕይወት ከልጆች ጋር በጋራ የማትኖር ከሆነ ልጆች ክርስትናን ቢያወግዙ አትደነቅ። ወጥነት ስንል ፍጹምነት ማለት አይደለም። ልጆች ችግርን እንዴት እንደምትፈታ ሊማሩ ይገባቸዋል።
ለምሳሌ ልጆች ሲበድሉ ወይም ሲያጠፉ ለእነርሱ ያለህ ይቅርታ፣ አንተ ስታጠፋ ጥፋትህን በማመን እንዴት ይቅርታ እንደምትጠይቅ የእምነትህን እውነታ በኃይል ይገልጠዋል። ሰ ልጆች እውነታዎችን የሚመዝኑበት ጥሩ ዘዴ ስጣቸው። ልጆች እውነቱን ከውሸት እኩዩን ከሰናይ የሚለዩበትን ዘዴ አስተምራቸው። ዘዴዎች በማንኛውም ሁኔታ ውስጥ እውነቱን ከውሸት ልንለይባቸው የምንችልባቸው መሳሪያዎች ናቸውና። ምንም እንኳ በእያንዳንዱ አስተምህሮ ሐሰቱንና እውነቱን ጠልቀን ባንናገርም በሚገጥሙን አጋጣሚዎች ሁሉ ዘዴዎች ማንኛውንም ነገር የምንመዝንባቸው መሳሪያዎች ናቸው። 4.3 የይሖዋ ምስክሮችን ወደ ክርስቶስ ለማምጣት ተመካሪ አቀራረብ መሰረታዊ እውነታ። የይሖዋ ምስክሮች ሰዎች ናቸው። ማንኛውም ሰው በሃይማኖቱ ለመቆየት ያለውን ፍላጎት አላቸው። እንደ ማንኛውም ሰው ስሜት ስላላቸው ሊከበሩ፣ ትክክል እንደሆኑ ሰዎች እንዲያውቁላቸው ይፈልጋሉ። የይሖዋ ምስክሮች እርስ በርሳቸው የተለያዩ ናቸው። ሁሉም የይሖዋ ምስክር አንድ አይነት አይደለም። አንዳንዱ ስለ ራሱ ራሱ እንዲያስብ ይፈልጋል። አንዳንዱ ሁሉን ሰዎች እንዲነግሩት ይሻል። አንዳንዶቹ ጥሩ አድማጮች ናቸው፣ ሌሎች ደግሞ ጥሩ አድማጭ አይደሉም። የይሖዋ ምስክሮች እንደ ማንኛውም ኃጢአተኛ ሰው ስለሆኑ ትዕቢት፣ ጉራ፣ ቁጣ አለባቸው። እንዲሁም እግዚአብሔርን የመፈለግ ፍላጎት ያላቸው ይመስላሉ። ነገር ግን መንፈስ ቅዱስ ካልረዳቸው በስተቀር ልባቸውን በመቀየር ወደ እውነት ሊመጡ በፍጹም አይችሉም። የይሖዋ ምስክሮች በየሳምንቱ በርካታ ትምህርቶችን ይማራሉ። ስለዚህም በየአገሩ ያሉ ሁሉ ተመሳሳይ አመለካከት አላቸው። በአማካኝ 60 ገጽ የድርጅቱን ጽሑፍ ከ4 ገጽ የመጽሐፍ ቅዱስ ክፍል ጋር በማያያዝ በየሳምንቱ ማንበብ ይጠበቅባቸዋል። የይሖዋ ምስክሮች ከመጠበቂያ ግንብ ድርጅት በስተቀር የማንኛውንም የሃይማኖት ድርጅት ጽሑፎችን ማንበብ አይፈቀድላቸውም። በተለይ አፈንጋጮች apostates የሚሏቸው ድርጅቱን በለቀቁ ሰዎች እንዲሁም ተቃዋሚዎች በሚባሉት በድርጅቱና በአስተምህሮ ላይ ሂስ የሚሰነዝሩ ሰዎች የተጻፉ ጽሑፎችን ማንበብ አጥብቆ የተከለከለ ነው። የይሖዋ ምስክሮች ለድርጅታቸው ታማኞች መሆን እንደሚገባቸው ይማራሉ። መጽሐፍ ቅዱስን ያለመጠበቂያ ግንብ ጽሑፍ አንብቦ መረዳት በጥብቅ የተከለከለ መሆኑ ብቻ ሳይሆን መጽሐፍ ቅዱስን ያለመጠበቂያ ግንብ መረዳት በፍጹም አይቻልም። ጠቃሚ ምክሮች። የይሖዋ ምስክሮችን አክብራቸው፣ እነርሱ ባያከብሩ እንኳ። መጽሐፍ ቅዱስንም ሆነ መሠረተ እምነትህን ጠንቅቀህ እወቅ። የይሖዋ ምስክሮች ከእነርሱ በስተቀር ሌላ ሰው መጽሐፍ ቅዱስን የሚያውቅ እንደ እነርሱም የተማረ ያለ አይመስላቸውም። የይሖዋ ምስክሮች እምነት ከአንተ ጋር በሚስማማበት ነጥብ ሁሉ ያለምንም ቅድመ ሁኔታ ከእነርሱ ጋር ተስማማ። ለምሳሌ የሰዎች ብቸኛ ተስፋ የእግዚአብሔር መንግሥት እንደሆነ እመን፣ ተስማማ። ነገር ግን ለምን የእግዚአብሔር መንግሥት በ1914 ዓ.ም እንዳልመጣ ግለጽላቸው። የሰው ልጆች አዲሲቱን ምድር እንደሚወርሱ እመን። ነገር ግን ለሰው ልጆች ሁለት ተስፋ እንደሌለ፣ ታላቅ መንጋ ምድር ቅቡዓን ሰማይ ይወርሳሉ የሚለው ትምህርት ትክክል እንዳልሆነ አስተምራቸው። መሰረታዊ የሆኑ ጥያቄዎችን ጠይቃቸው። የይሖዋ ምስክሮች በተቃዋሚ opposers ጎራ ፈርጀው ከአንተ ጋር መወያየታቸውን እንዳያቆሙ ወይም ልባቸውን እንዳይዘጉ ወሳኝ የሆኑ ቁልፍ ጥያቄዎችን ለመጠየቅ ራሳቸውን መልስ እንዲመልሱ እርዳቸው። ለምሳሌ ለቅቡዓን ብቻ የተሰጡ በረከቶችን አስመልክቶ ክርስቶስን የማየት ዕድል ያላቸው ቅቡዓን ብቻ ናቸው ወይስ ሁሉም ክርስቲያን? እንደ ክርስቶስ የትንሣኤ አካል የሚኖራቸው ቅቡዓን ብቻ ናቸው ወይስ ክርስቲያኖች ሁሉ? በዚህ ርዕስ ላይ ይህንን የመሳሰሉ በርካታ ጥያቄዎችን ከጠየካቸው በኋላ እውነቱ እንዲህ ከሆነ አብዛኛው የመጽሐፍ ቅዱስ ክፍል የተጻፈው ለቅቡዓን ብቻ ነው ማለት ነው። የይሖዋ ምስክሮች አስተምህሯቸው ምን ያህል ከመጽሐፍ ቅዱስ ጋር እንደሚቃረን አሳያቸው። ለምሳሌ ዮሐንስ 2 ከ19 እስከ 22 ኢየሱስ ቁጥር 19 ላይ ይህን ቤተ መቅደስ ሲል የትኛውን ቤተ መቅደስ ለማመልከት ፈልጎ ነው? ምናልባት የክርስቶስ መንፈሳዊ አካልን ማለቱ ነው ይሉን ይሆናል። ቀጠል አድርገህ እንዲህ በማለት ጠይቃቸው። ኢየሱስ አነሳዋለሁ የሚለው ቤተ መቅደስ ከሚፈርሰው ቤተ መቅደስ ጋር አንድ አይነት ነው ወይስ አይደለም?
አንድ አይነት አይደለም በሚለው አቋማቸው ከጸኑ በቁጥር 19 ላይ ይህን የሚለውን አመልካች ቃል አሳያቸው። ምናልባት አሁንም ቤተ መቅደስ የሚለው ቃል የክርስቶስን መንፈሳዊ አካል እንጂ ቁሳዊ አካሉን አያመለክትም ካሉ በኢየሱስ ጠላቶች የፈረሰው ቁሳዊ አካል የት ሄደ ብለህ ጠይቃቸው። ድርጅታቸው የክርስቶስ ቁሳዊ አካል ወደ ጋዝነት ተለውጧል የሚል ትምህርት ስላለው ይህንኑ ይነግሩ ይሆናል። ነገር ግን እንዲህ እንበላቸው፣ ታዲያ ቤተ መቅደሱ ወደ ጋዝነት ከተቀየረ ፈርሶ ነው የቀረው፣ ዳግም አልተነሳም ማለት ነዋ። ምናልባት ቤተ መቅደስ የሚለው ቃል የሚያመለክተው ክርስቲያናዊ ጉባኤን ነው ካሉ እንዲህ ጠይቃቸው። ቁጥር 21 ላይ ዮሐንስ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ሲል በእውነት የሚለውን ቃል በቀጥታ ነው የወሰደው ወይስ በተምሳሌታዊ ገለጻው figuratively? በተምሳሌታዊ ገለጻው ነው ካሉን በቁጥር 22 ላይ ደቀ መዛሙርትም የክርስቶስ ትንቢት እውነት ነበር እንዲሉ ያደረጋቸው ምንድን ነው? ኢየሱስ በቁጥር 19 ላይ አነሳዋለሁ ያለውና በቁጥር 22 ላይ ያስነሳው አንድ አይነት ነገር ወይም ሰውን ነው ወይስ የተለያየ? በፍጹም የተለያየ ሊሆን አይችልም። ምክንያቱም የተነሳው የፈረሰው ነው። ቁጥር 22 ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰሙና መጽሐፍንና ኢየሱስ የተናገረውን ቃል አመኑ የሚለው ገለጻ ቤተ መቅደስ የተባለው ቃል የክርስቶስ አካልን እንደሚያሳይ ቁልጭ አድርጎ ያሳያል። የመጠበቂያ ግንብ ድርጅት የይሖዋ ምስክሮችን እንዳሳታቸው በብልሃት አሳያቸው። የይሖዋ ምስክሮች እምነታቸውን ሙሉ በሙሉ በመጠበቂያ ግንብ ድርጅት ላይ ስላደረጉና የሌላውን ሰው አስተምህራዊ አመለካከት ስለማይቀበሉ የድርጅቱን ሐሰተኛነት አጥርተው እንዲመለከቱ እርዳቸው። ለምሳሌ እንዲህ ብለህ ጠይቅ። ድርጅቴ ወይም ፓስተሮቼ ካታለሉኝ ስህተታቸውንም ለማመን ፈቃደኛ ባይሆኑ ከእነርሱ ጋር ኅብረት ማድረግ ይኖርብኛል? አይኖርብህም በሚለው ይስማማሉ። የሃይማኖት ድርጅታቸው ያታለላቸውን ሰዎች ባውቅ መታለላቸውን መናገር ያለብኝ ይመስልሃል? አቅጣጫችን ሊገባቸው ይችል ይሆናል፣ ነገር ግን ይስማሙበታል። በታላቅ አክብሮት የምገልጽልህ ነገር ቢኖር በርካታ መረጃዎች እንደሚጠቁሙት የመጠበቂያ ግንብ ድርጅት ተከታዮቹን እያታለላቸው ነው። ከተሳሳትኩ ልትመልሰኝ ትችላለህ፣ ነገር ግን ትክክል ከሆንኩ ይህ እውነታ እንዲገባህ ያስፈልጋል። በዋቢነት የማቀርባቸው ማስረጃዎች ሁሉ የድርጅቱን ጽሑፎች ነው እንጂ በአፈንጋጭ ወይም በተቃዋሚ የተዘጋጀ አይደለም። በዚህ መልኩ መነጋገር እንችላለን። ለይሖዋ ምስክሮች የመጠበቂያ ግንብ ትንቢቶች ሐሰተኛ መሆናቸውን አሳያቸው። ድርጅቱ ተከታዮቹን አስቷቸዋል የሚለውን አቀራረብ በዚህም ስፍራ መጠቀም ጥሩ ነው። ይኸውም በመጀመሪያ ጥያቄን ከድርጅቱና ከተከታዮቹ አርቀው፣ በእነርሱ አትጀምር። ከዚህም ወደ ድርጅታቸው መልሰው። ሐሰተኛ ትንቢት ማለት ምን ማለት እንደሆነ ትርጉሙን እንዲነግሩ ጠይቃቸው። መሰረታዊ ነጥቡን ከዘለሉት በትህትና አስፈቅደህ አስተካክል ወይም ጨምር። የሐሰተኛ ትንቢት ትርጉሙና መሰረታዊ ነጥቡ የሚከተሉትን ይጨምራል። ስለ ወደፊቱ የተተነበየው ትንቢት ሐሰት መሆኑ ከተረጋገጠ፣ ሃይማኖታዊ ድርጅቱ እንደ ስልጣን ምንጭ ከታየ፣ ትንቢቱ ከእግዚአብሔር ቃል ጋር እኩል ከታየ፣ ትንቢቱ ከመጽሐፍ ቅዱስ ጋር ከተጋጨ። ከዚህም እንዲህ ብለህ ጠይቅ። እኔ አባል የሆንኩበት የሃይማኖታዊ ድርጅት ሐሰተኛ ትንቢትን ቢተነብይ ድርጅቱን መልቀቅ ያለብኝ አይመስልህም? የአንድ ሃይማኖታዊ ድርጅት አባል የሆኑ ሰዎች ድርጅታቸው ሐሰተኛ ትንቢት ቢተነብይ ተከታዮቹን ላስጠነቅቃቸው አይገባም? በታላቅ አክብሮት የምገልጽልህ ነገር በእጄ ያሉ በርካታ የመጠበቂያ ግንብ ጽሑፎች ድርጅቱ ባለፉት ጊዜያት ሐሰተኛ ትንቢቶችን ማስተላለፉን ይናገራሉ። ከተሳሳትኩ ልታስተካክለኝ ትችላለህ። ነገር ግን ማስረጃዎቼ ትክክል ከሆኑ ስለ ድርጅቱ ሐሰተኛ ትንቢቶች እንድታውቅ እፈልጋለሁ። የይሖዋ ምስክሮችን ወደ ክርስቶስ ለማምጣት ማስወገድ ያለብን አቀራረብ። ሀ. የተሳሳተ ግንዛቤ። የይሖዋ ምስክሮች መጽሐፍ ቅዱስን እንደሚያውቁ አድርገህ አታስብ። የይሖዋ ምስክሮች የራሳቸውን አስተምህሯዊ ዘዴ እንዲሁም ይደግፉናል የሚሏቸውን የመጽሐፍ ቅዱስ ክፍሎች ያውቃሉ። ነገር ግን መጽሐፍ ቅዱስ እንደሚገባ አያውቁም። የይሖዋ ምስክሮች ላገኙት ሰው ሁሉ በድፍረት የሚመሰክሩት ይደግፈናል የሚሏቸውን የመጽሐፍ ቅዱስ ክፍሎች አጥንተው ነው። ይህም የይሖዋ ምስክሮች ስለ መጽሐፍ ቅዱስ ብዙ እውቀት ያላቸው ያስመስላቸዋል። በተለይ ከክርስቲያኖች ጋር መነጋገር ሲፈልጉ ሙሉ በሙሉ የሚደገፉት ከቅዱሳን ጽሑፎች እየጠቀሱ ማመራመር በሚለው የመጠበቂያ ግንብ ድርጅት መጽሐፍ ላይ ነው። የይሖዋ ምስክሮችን ወደ ክርስቶስ ለማምጣት የሚያስችለው ዘዴ አንድ ብቻ ነው ብለህ አታስብ። ነገር ግን በፍቅር፣ በትህትና፣ በየዋህነት ራስን በመግዛት የምታውቀውን እውነት ንገራቸው።
መናፍቅ መሆን እውቀት የማጣት ችግር ብቻ ሳይሆን መንፈሳዊ ችግርም ስለሆነ ስለ እነርሱ እንደምታጠና ሁሉ አጥብቀህ ጸልይላቸው። ወደ እውነት ሁሉ ሰዎችን የሚመራው የእግዚአብሔር መንፈስ ነውና። ጠቃሚ ያልሆኑ ባህሪያት። እኔ ክርስቲያን ነኝ ብሎ የይሖዋ ምስክሮችን ማባረር አግባብ አይደለም። ሁለተኛ ዮሐንስ 10 እና 11 ላይ ከሐሰተኛ አስተማሪዎች ጋር መወያየት አይከለክልም። ቁጥር 10 በቤታችሁ አትቀበሉት ሲል ሐሰተኛ አስተማሪዎችን በቤታችሁ እያሳረፋችሁ ሌሎችን እንዲሰብኩ አታድርጓቸው ማለቱ ነው። ይህም የጥንት ክርስቲያኖች ልማድ ነበር። ማቴዎስ 10:11። ሌላው ቤት የሚለው ቃል የጥንት ክርስቲያኖች ያመልኩባቸው የነበረውን የቤት ቤተ ክርስቲያናት ሊያመለክት ይችላል። እውነቱ እንዲህ ከሆነ ሐሰተኛ አስተማሪዎችን የቤተ ክርስቲያንን መድረክ መስጠት እንደሌለብን የሚያስተምረን ነው። የይሖዋ ምስክሮች መሳሳታቸውን እንዲቀበሉ አታስገድዳቸው። ትዕቢት ስላለባቸው መሳሳታቸውን እያወቁ ተሳስቻለሁ ላይሉ ይችላሉ። ወደ ቤታቸው ሄደው እንዲያስቡበት ፍቀድላቸው። ብዙውን ጊዜ የይሖዋ ምስክሮች ሁለት ሁለት ሆነው ስለሚሄዱ አንደኛው የተናገርከውን እንኳ ቢቀበል ጓደኛውን ስለሚፈራ ችግር ስለሚደርስበት መቀበሉን ላይገልጽ ይችላል። የማታውቀውን ነገር አትናገር። በመጀመሪያዎቹ ቅጂዎች ማለትም በግሪኩና በዕብራይስጡ ላይ ያለ እውቀት ጠንካራ ካልሆነ ጠለቅ ባሉ ሰዋሰዋዊ ጉዳዮች ላይ አትነጋገር። እርግጠኛ ባልሆንክባቸው አስተምህሯዊ ርዕሶች ወይም መጽሐፍ ቅዱሳዊ ክፍሎች ላይ አትወያይ። የይሖዋ ምስክሮች የጠየቁህን ጥያቄ የምታውቀው ከሆነ መልስላቸው፣ የማታውቀው ከሆነ እንደማታውቀው ነገር ግን ጥያቄውን ወስደህ መልስ እንደምትፈልግለት በየዋህነት ንገራቸው።